የዛሬውን ትምህርት በደንብ አስተውሉ። አንዳንድ ቤተሰብ ውስጥ አስተውላችኋል? በቤተሰብ ውስጥ ያሉ ሰዎች ሁሉ ልጆች አይወልዱ ወይ ደግሞ ልጅ ይጨነግፍባቸዋል። በሌላው ቤተሰብ ደግሞ ስትመለከቱ በዛ ቤተሰብ ውስጥ ትዳር የሚባል ነገር ፈጽሞ ከባድ ነገር ነው። ወይ ይፈታሉ ወይ ቶሎ አያገቡ። የዚህ ጠንካራ አሰራር ሚስጥሩ በጣም ልዩ ልዩ። ሌላው ቤተሰብ ጋር ስትሄዱ በዛ ቤተሰብ ውስጥ እያንዳንዱ ሰው ተበታትኖ ነው የሚኖረው። በስደት ዓለም ውስጥ ሲንከራተት ዘመኑን ይጨርሳል። ሌላው ጋር ደግሞ እያንዳንዱ በዛ ቤተሰብ ውስጥ የተወለደ ትምህርቱን አይጨርስም ወይ በድህነት ውስጥ ይጨነቃል፣ ይጠቃል። ዛሬ የምንመለከተው ከጀርባ ሆኖ ጠንካራ ተጽዕኖ ያለውና ብርቱ ኃይል ስለሆነው እርግማን ነው። እርግማን ማለት የማይታይ ግን ጠንካራና ብርቱ ኃይል ያለው በአየሩ ላይ የሰለጠነ መሰረት ነው። ብዙዎቻችን አተኩረን አጋንንትን ዲያብሎስን እንቃወማለን። ነገር ግን እርግማን ምን ማለት እንደሆነ ሊገለጥልና ልንረዳ ይገባል። ለብዙዎቻችሁ ምናልባት እስከ ዛሬ ድረስ ግራ የሚያጋባና ሚስጥር የሆነባችሁን በሕይወታችሁ ላይ በተደጋጋሚ የሚመጣውን ነገር አይኖቻችሁ ተከፍተው ዛሬ እንድትረዱ ትፈልጋለሁ። እርግማን ይባላል። ሰይጣን በእናንተ ሕይወት ላይ እንዲሰራ ህጋዊ የሚያደርገው የተነገረ የእርግማን ኃይል። ይሄ እርግማን በቤተሰብ በዘር ማንዘር ብቻ አያበቃም። በአገር ሊሆን ይችላል፣ በሰፈር ሊሆን ይችላል። ልዩ ልዩ አሰራርና መንገድ አለው። ግን እመኑ፣ የተነገረ እርግማን ሳይፈጸም አይቀርም። በዚህ ቪዲዮ መጨረሻ ላይ ግን እንዴት እርግማኖችን ሁሉ ከህይወታችን ማስቆምና መከልከል እንደምንችል በግልጽ አስረዳችኋለሁ። አሁን ግን ስለ እርግማን ጥቂት ልንገራችሁ። ለምሳሌ አንዳንድ ሰፈር ተመልከቱ። በዛ ሰፈር የተወለዱ ህፃናት ሁሉ ወይ ተደባዳቢ ናቸው ወይ ጠጪዎች ናቸው። ትልቅ ሰው ሆኖ ትልቅ ቦታ የሚደርስ ሰው አይኖርም። በሌላ ሰፈር ደግሞ ስትመለከቱ በዛ ሰፈር ውስጥ የሚወለዱ ልጆች ሁሉ ሴተኛ አዳሪ፣ አመንዝራ፣ ዝሙት ሰሪዎች ይሆናሉ። እያንዳንዱ ከተማና ሰፈር በመንፈሳዊ ዓለም ላይ ሊፈጸም የተዘጋጀ የእርግማን ዳመና አለ። ስለዚህ ሳታስቡ በዛ ሰፈር ላይ ተቆራኝታችሁ የምትኖሩ ከሆነ ወይ በዛ ቤተሰብ ውስጥ ያንን የእርግማን ኃይል ሳትሰብሩ የምትቀጥሉ ከሆነ የዛ እርግማን ተፈጻሚነት እናንተም ቤት መምጣቱ አይቀርም። ለዛ ነው ነቅተን ይህንን እርግማን ምንጩን አውቀን መቁረጥ ያለብን። እነዚህ ጠንካራ በአየሩ ላይ ያሉ የእርግማን ቃላቶች ሺህ ዓመታትን እንኳን ጠብቀው የመፈጸም አቅም አላቸው። ለምሳሌ ሴቶችን ተመልከቱ። ለምን ይመስላችኋል እስከ ዛሬ ድረስ እያንዳንዷ ሴት በምትወልድበት ጊዜ ከባድና ከፍተኛ ምጥ የምታሳልፈው? ከ6000 ዓመታት በፊት የተነገረ ጠንካራ የእርግማን ኃይል ስላለ ነው። ወንዶችም ቢሆን በየጊዜው በላባቸው በድካማቸው ለምን የሚበሉ ይመስላችኋል? ኑሮ ስለተወደደ አይደለም፣ ወይም ደግሞ በጣም ስራው ስለሚከብድ አይደለም። ከዘመናት በፊት ግን የነበረ የእርግማን ኃይል ተፈጻሚነትን በማግኘት ላይ ስለሆነ ነው። እያንዳንዱ ሰው የሚኖረው ህይወት ወይ በእርግማን ታቅዶ ወይ በበረከት ታጅቦ የሚኖረውን ህይወት ነው። ሴቶች ሁል ጊዜ የሚጋደሉለት አንድ ነገር አለ። በሴት ልብ ውስጥ በጣም ትልቅ ስፍራ ያለው ነገር ቢኖር ትዳር ነው። ለምን ይመስላችኋል? ጠንካራ የሆነ የእርግማን ኃይል ስላለ ነው። እግዚአብሔር ሲናገር ፈቃድሽ ወደ ባልሽ ይሁን ብሏል። እስከ ዛሬ ድረስ አብዛኞቹ ሴቶች በብዙ ቢጎዱ ቢበደሉ እንኳን ትልቁ ዓላማቸው ማግባት ነው፣ ትዳር። ይሄ ከዘመናት በፊት እግዚአብሔር የተናገረው ንግግር ነው። ስለዚህ አለመፈጸም አይችልም። ስለ እርግማን ግን ሳወራ እንዲያው ሁሉም እርግማን በህይወታችሁ ላይ የመጣ ይፈጸማል ማለት አይደለም። መጽሐፍ ቅዱሳችን ላይ በምሳሌ ምዕራፍ 26 ቁጥር 2 ላይ እንዲህ ይላል፣ እንደሚተላለፍ ድንቢጥ ወዲህና ወዲህን እንደሚበር ጨረባ እንዲሁ ከንቱ እርግማን በማንም ላይ አይደርስም ይላል። ስለዚህ አስተውሉ፣ እያወራ ያለሁት ስለ ከንቱ እርግማኖች አይደለም። ጠንካራና መሰረት ያላቸው ወይ በዘር ማንዘር ውስጥ ያለ ወይ ደግሞ በእናንተ ምክንያት እየተፈጸመ ስላለ የእርግማን ኃይል ነው። ብዙ ጊዜ የሚፈጸሙ እርግማኖችን የምትለዩት ከልብ የወጣ ወይም ሰው አዝኖባችሁ የተናገረው ንግግር ወይ ደግሞ እናንተ ከፍተኛ በደል አድርጋችሁ የሚመጣባችሁ የእርግማን ኃይል ከሆነ። ለምሳሌ ኖህ ትዝ ይላችኋል። በድንኳን ውስጥ ወይን ጠጅ ጠጥቶ በሰከረ ጊዜ ራቁቱን ነበር ይላል። ከልጆቹ መካከል የሆነው ካም ከሌሎቹ ልጆቹ ተለይቶ በአባቱ ላይ አፌዘ፣ አላገጠ። ከዛ በማለዳ አባትየው ከስካሩ ሲነቃ በካም ላይ ጠንካራ የእርግማን ንግግሮችን ተናገረ። የወንድሞችህ የባሪያዎች ባሪያ ሁን አለው። ይሄ ከኖህ ልብ ውስጥ ከሐዘን የመነጨ የእርግማን ኃይል ነው። እስከ ዛሬ ድረስ ተፈጻሚነትን እያገኘ ነው። ለምን ይመስላችኋል አፍሪካ በዘመናት ሁሉ ውስጥ በድህነት የምትማቀቀው? ይሄ ለብዙዎች ሚስጥርና እንግዳ የሆነ ነገር ነው። ምክንያቱም አፍሪካ እንደ አህጉር በጣም ብዙ የማዕድን ሀብት ያላት፣ ገና ብዙ ያልተሰሩ ስራ ያለባት አገር፣ ከዛ ባለፈ በጣም ብዙ የሰው ኃይል ያላት አገር ነው። ለምን ይመስላችኋል ግን እስከ ዛሬ ድረስ የባሪያዎች ባሪያ የሆኑት፣ በየሄዱበት በስደት አገር ውስጥ ሁሉ ሁለተኛ ዜጋዎች የሚሆኑት? ከዘመናት በፊት፣ ከሺህ ዓመታት በፊት የተነገረ ጠንካራ የእርግማን ቃላቶች ስላሉ። ኖህ በካም ላይ የተናገረው እርግማን ለወንድሞችህ የባሪያዎች ባሪያ ትሆናለህ። እንደ ሁኔታው ስትመለከቱት አፍሪካ ድሃ መሆን አልነበረባትም። ስራ አጥም ሰዎች ሊኖሩ አይገባም ነበር። ምክንያቱም የበለጸጉ ተብለው በተጠሩ አገሮች፣ በኤሮፓውያኖች፣ በልዩ ልዩ አረብ ሀገራቶች ውስጥ እጅግ በጣም ብዙ መንገድ ተሰርቷል፣ ብዙ ህንፃ ተገንብቷል። ስለዚህ በትክክለኛው መንገድ ከሄዳችሁ ለምንድን ነው ሰው ከአፍሪካ የሚሰደደው? ስራ አጥቶ እዚህ ስራ ያለው የት ነው? ተገንብቶ ያለቀበት ሀገር ወይስ ገና ብዙ ነገር ያልተገነባበት? አያችሁ፣ ነገሩ ሁሉ ግን ያለው ከጀርባ ነው። የተነገረ ቃል እስከ ዛሬ ድረስ እየተፈጸመ ስለሆነ ነው። አፍሪካ ስላችሁ ስለ ጥቁር ህዝብ እያወራሁ የካም ዘሮች ለምሳሌ በአፍሪካ ውስጥ ሆኖ ነገር ግን ከድህነት ውጪ የሆነ ይሄ እርግማን የማይመለከታቸው ሀገራቶች አሉ። ግብፅን፣ ሞሮኮን ተመልከቱ። በአንድ አህጉር ውስጥ እያለ ለምንድን ነው ከኛ የተለዩት? ይሄ ታላቅ ሚስጥር ነው። ከጀርባ ያለ ጠንካራ ቃል የሚታየውን ነገር እያንቀሳቀሰው ነው። መጽሐፍ ቅዱስ ዕብራውያን ላይ እንደዚህ ይላል፣ የሚታዩት ሁሉ የተፈጠሩት ከማይታየው ከቃል እንደሆነ እናውቃለን ይላል። ስለዚህ አሁን የምትኖሩትን ኑሮ እመኑን፣ ወይ የእርግማን ውጤት ወይ የበረከት ውጤት ነው። አንዳንድ ጊዜ ትለፋላችሁ ትለፋላችሁ፣ በዚህ በዛ ታደርጋላችሁ፣ ሁኔታው ግን አይከናወንም። ምናልባት አሁን ከጀርባችሁ ወደኋላ ተመልክታችሁ የተበላሸ ነገር ካለ የምታስተካክሉበት ሰዓት ነው። በሌላ በኩል ደግሞ ስለ አብርሃም እንመልከት። እግዚአብሔር ትዝ ይላችኋል ለአብርሃም የሚባርኩህን እባርካለሁ የሚረግሙህን እረግማለሁ ብሎ ሲናገር ታያላችሁ። ከዛ በኋላ የአብርሃም ዘር የሆኑት እስራኤሎች ናቸው። በዘመናት ሁሉ የአይሁዳውያኖች ወይም የእስራኤላውያኖች የህይወታቸው ውጤት የእርግማን ወይ የበረከት ውጤት ነው። እያንዳንዱ እግዚአብሔር በተናገረላቸው ከህጉ መንገድ ፈቀቅ ሲሉ፣ ፊታቸውን ወደ በዓላት ወደ ጣዖታት ሲያዞሩ የተነገረባቸው የእርግማን ቃል በእነሱ ላይ ይፈጸም ነበር። የእነሱ የሆነው ነገር ሁሉ ይወሰዳል። ከምድራቸው በስደት ተለይተው ይኖራሉ። በዛው ልክ ግን የተነገረባቸውም የበረከት ቃል ስላለ በተሰደዱበት ምድር ሁሉ በስልጣን ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ የመጀመሪያውን ስፍራ ይቆጣጠራሉ። ለብዙ ዘመናት ታውቃላችሁ የአይሁድ ህዝቦች አገር ሳይኖራቸው ህዝብ እንደተባሉ፣ ምክንያቱም ከዘመናት በፊት የተነገረ ቃል ውጤት ስለሆነ። ይህንን ታዲያ አውሮፓውያኖች ጠንቅቀው ያውቁታል። መጽሐፍ ቅዱስን ለእኛ ከመስጠታቸው በፊት አሰራር ምን ማለት እንደሆነ ከእግዚአብሔር ቃል ላይ ጠንቅቀው ወስደው መርምረው አውቀዋል። ለምን ይመስላችኋል እነ አሜሪካ የተለያዩ አውሮፓውያን ሀገር ከእስራኤል ጋር ጥብቅ ያሉት፣ ጥብቅ ቁርኝት ያደረጉት? ከዘመናት በፊት ለአብርሃም የተነገረውን ቃል ስላወቁ የሚባርኩህን እባርካለሁ። ሌሎችም ሀገራቶች ቢሆኑ እስቲ ተመልከቱ። አይሁድን ህዝብ የነኩ፣ እስራኤልን የነኩ ምን አይነት ህይወትን እንዳሳለፉ ቀላል ነው፣ በታሪክ ውስጥ ተመዝግቧል። ባቢሎናውያን፣ ሶራውያን ታላላቅ የነበሩ አገራቶች በዚህ ሰዓት ጭራሽ ድራሻቸው ጠፍቷል። በቅርብ ጊዜ እንኳን የሂትለር አገዛዝ ጸረ አይሁድ በሚል 6 ሚሊዮን አይሁዶችን እንደ ቀልድ ይጨፈጭፉ ነበር። መጨረሻቸው ግን ምን እንደሆነ ታውቃላችሁ? የሂትለር አገዛዝና ይሄ ንቅናቄ ፈጽሞ ጠፋ። ጀርመንን እንኳን ለታላቅ እልቂት በሁለተኛው ዓለም ጦርነት ለከባድ ውድቀት ያዳረጋት ድብቁ ሚስጥራዊ ምክንያት የተባረኩትን ሰዎች በመርገማቸው ነበር። ከዛ በኋላ ግን ነገሩ ሲገባቸው መጽሐፍ ቅዱስን ሲያጠኑ ከነበራቸው ከዛች ፍርስራሽ አገር ከወደሙበት ማንነት ጀርመኖች አዋጥተው ለእስራኤል ለአይሁድ ህዝብ መመስረቻ ብለው ብዙ ሚሊዮን ዶላርን ሰጡ። ከዛ ጊዜ ጀምሮ የጀርመኖች ታሪክ ተለወጠ። ከውድቀታቸው ከፍርስራሽነታቸው ተነስተው በ20 ዓመታት ውስጥ ብቻ አንድ እንኳን ስራ አጥ ዜጋ በጀርመን ውስጥ እስከማይኖር ድረስ ተባርከው ነበር። አሁንም ድረስ ጀርመናውያን የመስጠትን ህግ የመባረክን ህግ ከመጽሐፍ ቅዱስ እየተገበሩት በብዙ አገራቶች ውስጥ ብዙ አይነት እርዳታ ድርጅትን ሲያቋቁሙ ብዙዎችን ሲባርኩ ትመለከታላችሁ። እነዚህ ኤሮፓውያን ጠንቅቀው መንፈሳዊ ነገር እንዴት እንደሚሰራ ያውቁ ነበር። ለዛ ነው የማይሆን ነገር ጋር የማይነካኩት። ሌሎች ደግሞ ሞኞች መጽሐፍ ቅዱስን የማያስተውሉ ብድግ ብለው እስራኤልን ማጥቃት ይጀምራሉ። መጨረሻቸው ግን ከተማቸው ፍርስራሽ ሆኖ ይቀራል። አብዛኞቹን አረብ ሀገራቶች ተመልከቱ። እያንዳንዱ የተነገረውን ቃል ባለማስተዋልና በንቀት የሚወስዱት እርምጃ ሁሉ ለሀገራቸው መፈራረስ ምክንያት ሆኗል። አይ እርግማን አለመፈጸም አይችልም።
ከዛ ውጪ ከአብርሃም ልጆች ከሆኑት ስለ እስማኤል ዘር ልንገራችሁ። በአሁኑ ጊዜ የእስማኤል ዘር አረብ ምድሮች እንደሆኑ ሁላችንም እናስተውላለን። ታዲያ ለእስማኤል የተነገረውን ንግግር አስተውላችኋል? በዘፍጥረት ምዕራፍ 16 የምድረ በዳ አህያ ትሆናለህ፣ ወንድሞች እጃቸው ላይ በአንተ ላይ ይሆናል፣ አንተም በእነሱ ላይ እጅህ ይሆናል ብሎ እግዚአብሔር ሲናገርበት ታስተውላላችሁ። አሁን እስቲ ተመልከቷቸው። የአረብ ምድሮች በሙሉ ምድረ በዳ የሆኑበት ምክንያት ከጥንት ጀምሮ የነበረ የእርግማን ኃይል እየተፈጸመ ስለሆነ ነው። በዛው ልክ ደግሞ ከኤሮፓውያኖች ጋር በዘመናት ሁሉ ጠላት ሆነው የሚኖሩት ሽኩቻ፣ ሁሌ ፍጥጫ፣ ጥል የሚከሰትበት ምክንያት ብርቱ የእርግማን ኃይል እየተፈጸመ ስለሆነ ነው። ከዚህ ባለፈ ግን በእኔና በእናንተ በእያንዳንዳችን ሕይወት ከጀርባ የተነገረ ወይ ከቅድመ አያት ወይ ከዘር ማንዘሮች ወይ ደግሞ በአንድ በተረገመ ከተማ ውስጥ ስትኖሩ የዛ እርግማን ተፈጻሚነት በእናንተ ላይ አለመድረስ አይችልም። አንዳንድ ጊዜ ስፍራ መቀየር ሊኖርባችሁ ይችላል። ለምሳሌ በእስማኤል ዘር ላይ በተነገረ እርግማን አካባቢ የምትኖሩ ሰዎች፣ በአረብ ምድረ በዳ የምትኖሩ ሰዎች ብዙ ነገሮቻችሁ ትሰራላችሁ፣ ትለፋላችሁ። ነገር ግን ለእናንተ ለኔ ብላችሁ የምትይዙት ነገር አይኖርም። ምክንያቱም በምድረ በዳ እንደሚንከራተት የተነገረበት ዘር ማንዘር ውስጥ እየኖራችሁ ስለሆነ ነው። ከዛ ባለፈ በአንዳንድ ቤተሰብ ውስጥ በሰሩት ከባድ ወንጀልና ኃጢአት የተነሳ እየተላለፈ የመጣ የእርግማን ውጤት በእናንተ ህይወት ላይ ሊፈጸም ይችላል። ይሄ ከንቱ እርግማን አይደለም። ከኋላ ታሪክ አንድ የተፈጸመ ስህተት ስላለ፣ ስለዚህ የፈለጋችሁትን ብትጥሩ ብትደክሙ ከዚህ ጠንካራ የእርግማን ኃይል ልትወጡ የምትችሉበትን መንገድ ካላወቃችሁ የእርግማኑ ተጠቂዎች ናችሁ። ስለ ህጉ እርግማን ብቻ እያወራሁ አይደለም። መጽሐፍ ቅዱስ ሰው የዘራውን ያንኑ ያጭዳል ይላል። ስለዚህ እያንዳንዱ የምታደርጉትን ነገር ወደፊት ልታጭዱ እንደምትችሉ አስተውሉ። ንፋስን የሚዘራ አውሎ ንፋስን ያጭዳል ይላል። ከምንም በፊት ከሰይጣን በፊት ልትፋለሙት የሚገባ የእርግማንን ኃይል። እሺ መልካም። እስካሁን ስለ እርግማን ጠንካራነትና መፈጸም በህይወታችሁ እንዴት ንክኪ ሊኖረው እንደሚችል አውርተናል። አሁን ቀጥሎ ግን ማወራው እነዚህን ጠንካራ ብርታት ያላቸው የእርግማንን ኃይሎች እንዴት አድርገን ማክሰምና ማስቆም ማቋረጥ እንደምንችል በሚቀጥለው ደቂቃዎች ውስጥ እነግራችኋለሁ። ተዘጋጅታችኋል?
ፖርኒግራፊ ወይም አጋንንታዊው ጥበብ በሚል ርዕስ አስደናቂ መጽሐፍ በቅርብ ቀን በገበያ ላይ ይጠብቁ። ይህ አስገራሚ ርዕስ ብዙዎችን አሁን ባሉበት መንፈሳዊ ጨለማ ውስጥ ያለውን ሁናቴ እየዘገበ እንዴት ከዚህ አደገኛ ሱስ መውጣት እንደሚችሉ በሚያስገርም ሁኔታ የቃኘና ለብዙዎች መፍትሄ የሚሆን አንገብጋቢ መጽሐፍ ነው። ይህን መጽሐፍ በገበያ ላይ በሚወጣበት ጊዜ ቀድማችሁ ሳያልቅ እንድታገኙ ከታች በምትመለከቱት ስልክ ቁጥር ተመዝገቡ። ፖርኒግራፊ አጋንንታዊው ጥበብ።